ጤና ይስጥልኝ። ይህ ፋና የኦንላይን ትምህርት ቤት ነው። እንኳን በሰላም መጡ። በዚህ ዩቲዩብ ቻናል የምናስተምረው የተለያዩ ቋንቋዎችን ሲሆን በዋነኝነት እንደ አማርኛ፣ እንግሊዝኛ፣ አፋን ኦሮሞና ትግረኛን ያጠቃልላል። ስለሆነም ማንኛውም መማር የሚፈልግ የጊዜ እጥረት ወይም የቦታ ርቀት ሳይገድበው የእጅ ስልኩን ወይም ኮምፒውተሩን ብቻ በመጠቀም በሚመቸው ሰዓት ከኛ ጋር መማር ይችላል። ቻናላችን subscribe በማድረግ በየጊዜው የምንለቃቸውን ትምህርቶች መከታተል ይችላሉ። እንዲሁም በግል መማር ከፈለጉ በ0948 03 11 92 መደወል ይችላሉ። ፋና ኦንላይን ትምህርት ቤት። ሰላም፣ እንዴት ናችሁ? የፋና ኦንላይን ትምህርት ቤት ተከታታዮች እንዴት ናችሁ? በያላችሁበት በዛሬው ትምህርታችን እንደተለመደው ይዤላችሁ የመጣሁት የአማርኛ ፊደላትን ማጥናት ይሆናል። ለጀማሪዎች የሚሆን ትምህርት ነው። ከዚህ ላይ የምናያቸው ሙሉዎቹ የአማርኛ 34 ፊደላቶች ናቸው። እያንዳንዳቸው እነዚህን ማወቅ ከቻላችሁ ማንበብ አይከብዳችሁ ማለት ነው። ስለዚህ ድምጾቻቸውን በትክክል መጥራት ማንበብ ስለሚኖርባችሁ ጀማሪ ልጆች ከኔ ጋር አብራችሁ አንብቡ። ሀ ሀ ለ ለ ሃ ሃ መ መ ሰ ሰ ረ ረ ሰ ሰ ሸ ሸ ቀ ቀ በ በ ተ ተ ቸ ቸ ሃ ሃ ነ ነ ኘ ኘ አ አ ከ ከ ኸ ሀ ወ ወ አ አ ዘ ዘ ዠ ዠ የ የ ደ ደ ጀ ጀ ገ ገ ጠ ጠ ጨ ጨ ጰ ጰ ጸ ጸ ጸ ጸ ፈ ፈ ፐ ፐ ቨ ቨ። Okay፣ 34ቱ የአማርኛ ፊደላቶች እነዚህን ይመስላሉ። ስለዚህ ማንኛውም ከመጀመሪያው መማር ስትፈልጉ እነዚህን ማወቅ ግዴታ አለባችሁ ማለት ነው። እነዚህን ካላወቃችሁ ማንበብና መጻፍ በጣም ነው የሚከብደው ማለት ነው። ስለዚህ አሁን ደግሞ ተመሳሳይ የሆኑ ፊደላቶች አሉ ማለት ነው። ተመሳሳይ የሆኑ ሆሄዎች አሉ። ለምሳሌ የመጀመሪያዋ ይቺ ሀ አለች። ሀ ወደ ሶስት አይነት ሀዎች አሉ። ይችኛዋ ደግሞ ይችም ሀ ነች። ተመሳሳይ ናቸው። እንዲሁም ደግሞ ሌላኛዋ ሀ ደግሞ ይችኛዋ ማለት ነው ሀ ትባላለች። Okay፣ ይችኛዋ ሀ፣ እነዚህም ሶስቶቹም ሀ ይባላሉ ማለት ነው። እሺ፣ ሌላ ደግሞ ሰ፣ ሁለት አይነት ሰ ፊደላቶች አሉ። ሰ እቺ አንድ ሰ አለች። ይችኛዋ ደግሞ ሌላ ሰ አለች ማለት ነው። እነዚህን በአንድ መያዝ ትችላላችሁ ማለት ነው። ሌላው ደግሞ አ አለ። ሁለት አይነት አ ፊደላቶች አሉ። የመጀመሪያዋ አ ይቺ ትመስላለች።
አ አልፋ አ ትባላለች። ይችኛዋ ደግሞ ይችም ዜሮ የምትመስለዋ አ ትባላለች። ሁለቶችም የአ ድምጾች ናቸው ማለት ነው። ቅርጻቸው የተለያየ ይሁን እንጂ ድምፃቸው በምንጠራበት ሰዓት ተመሳሳይ ናቸው ማለት ነው። ሌላው ደግሞ ጸ ጸ አሉ፣ ሁለቶቹ ጸ አሉ። ከዚህ ጋር እንደምታዩት ይቺ ጸ ነች። እንደገና ደግሞ ይቺም ጸ ነች። ሁለቶቹም በአንድ ላይ መያዝ ትችላላችሁ ማለት ነው። ስለዚህ ይህንን ተመሳሳይ ድምፆችን ፊደላቶችን በአንድ ላይ ያዛችሁ ማለት ለመያዝ ቀላል እንዲያደርግላችሁ ይሆናል ማለት ነው። ስለዚህ እስኪ አሁን ደግሞ በመጨረሻ ምን አደርጋለሁ? ከመሃል እያወጣው የምጠይቃችሁን ፊደላቶች አሁን ወደ ቀኝ ስታነቡት ቀላል ሊመስላችሁ ይችላል። ነገር ግን በግል በግል ስትጠየቁ ትረሱታላችሁ ወይስ ደግሞ በደንብ ይዛችኋቸዋል የሚለውን ለማረጋገጥ ከኔ ጋር ቀድማችሁ ትመልሳላችሁ ማለት ነው። Okay፣ ለምሳሌ መሀል ላይ አሁን ልጠይቃችሁ ነው። ይቺ ማን ትባላለች? ነ ነ ከሆነ ትክክል ናችሁ። ይቺስ? ረ ረ። ከኔ ጋር ቀድማችሁ በመመለስ ከኔ ጋር ልክ ነን ወይስ ደግሞ ልክ አይደለሁም የሚለውን ማረጋገጥ ትችላላችሁ። ይህንን ከመለሳችሁ ቀጥታ ወደ ምንባብ ነው የምትሄዱት፣ እርግጠኞች ናችሁ ማለት ነው። ይቺ ከ ከ። ይቺ ጨ ጨ። ይቺ ቀ ቀ። ምክንያቱም አዘበራርቄ ስለምጠይቃችሁ ከመለሳችሁ ይዛችኋቸዋል ማለት ነው። ይቺ ዠ ዠ። ይቺ አ አ። ይቺ ሀ ሀ። ይቺ ቨ ቨ ካላችሁ ልክ ናችሁ ማለት ነው። ይቺ ሰ ሰ ብላችሁ ካነበባችሁ ትክክል ናችሁ ማለት ነው። ይቺ ሀ ሀ። ይቺ ቸ ቸ። ይቺ የ የ። ይቺ ጀ ጀ። ይቺ ሸ ሸ። ይቺ ወ ወ። ይቺ ጸ ጸ። ይቺ ፐ ፐ። ይቺ ለ ለ። ይቺ ሀ ካላችሁ ትክክል ናችሁ ማለት ነው። ሀ። Okay፣ ይችኛዋ ጠ ይቺ ሀ ሀ ሀ ሳይሆን ሀ። ይቺ ሰ ሰ። ይቺ መ መ። ይቺ አ አ። ይቺ ገ ገ። ይቺ ኘ ኘ። ይቺ ደ ደ። ይቺ ፈ ፈ። ከዛስ ይቺ ተ ተ። ይችኛዋ በ በ። ይቺ ዘ ዘ። ይቺ ጰ ጰ። ይቺ ጸ ጸ። Okay፣ እነዚህን ይመስላሉ ማለት ነው። ሙሉዎችን እያዘበራረቅን ጠርተናቸዋል። ይህንን ሁሉን ከመለሳችሁ ከኔ በፊት አንብባችሁት ከሆነ በትክክልም 34ቱን ድምጾች እና ፊደላቶች ይዛችኋቸዋል ማለት ነው። Okay፣ ከዚህ ላይ የምታዩቸው በሙሉ በመጀመሪያ ፊደላቶች የተመሰረቱ ቃላቶች ናቸው ማለት ነው። ስለዚህ አንድ ባንድ እናያቸዋለን። ብዙ ስለማይከብዳችሁ ከኔ ጋር አብራችሁ ታነባላችሁ። የመጀመሪያው ሰ ቀ ለ ምን ይላል? ሰቀለ ሰቀለ። ሰ ለ መ ሰለመ ሰለመ። ጸ ደ ቀ ጸደቀ ጸደቀ። አ ወ ቀ አወቀ አወቀ። በ ተ ነ በተነ በተነ። ከ ረ መ ከረመ ከረመ። ጸ ለ የ ጸለየ ጸለየ። ተ መ ነ ተመነ ተመነ። ቀ ረ በ ቀረበ ቀረበ። ወ ጠ ረ ወጠረ ወጠረ። አ ነ ጸ አነጸ አነጸ። ነ በ ረ ነበረ ነበረ። አ ረ ረ አረረ አረረ። ደ በ ቀ ደበቀ ደበቀ። ደ ለ ቀ ደለቀ ደለቀ። ለ ቀ ቀ ለቀቀ ለቀቀ። ወ ረ ረ ወረረ ወረረ። ፈ ተ ነ ፈተነ ፈተነ። ገ ሰ ሰ ገሰሰ ገሰሰ። ገ ሰ ጸ ገሰጸ ገሰጸ። Okay ተማሪዎች፣ በዛሬ ትምህርታችን ያሳየኋችሁ እነዚህን ይመስላሉ ማለት ነው። የመጀመሪያ ፊደላቶችን ተጠቅመን ቃላቶችን በመመስረት እንዴት አገጣጥመን ማንበብ እንደምንችል በትንሹ ያየንበት መንገድ ነበረ። ስለዚህ የዛሬ ትምህርታችን ከዚህ ላይ ይበቃናል። በግል ግን የመማር ፍላጎት ያላችሁ ልጆች በቪዲዮ መጀመሪያና መጨረሻ ላይ በምናስተዋውቀው ስልክ የደውላችሁ አግኙን። በቀን በቀን እናስተምራለን። በቀጣይ እስከምንገናኝ መልካም ጊዜ ይሆንላችሁ። ቻው ቻው። ጤና ይስጥልኝ። ይህ ፋና የኦንላይን ትምህርት ቤት ነው። እንኳን በሰላም መጡ። በዚህ ዩቲዩብ ቻናል የምናስተምረው የተለያዩ ቋንቋዎችን ሲሆን በዋነኝነት እንደ አማርኛ፣ እንግሊዝኛ፣ አፋን ኦሮሞና ትግረኛን ያጠቃልላል። ስለሆነም ማንኛውም መማር የሚፈልግ የጊዜ እጥረት ወይም የቦታ ርቀት ሳይገድበው የእጅ ስልኩን ወይም ኮምፒውተሩን ብቻ በመጠቀም በሚመቸው ሰዓት ከኛ ጋር መማር ይችላል። ቻናላችን subscribe በማድረግ በየጊዜው የምንለቃቸውን ትምህርቶች መከታተል ይችላሉ። እንዲሁም በግል መማር ከፈለጉ በ0948 03 11 92 መደወል ይችላሉ። ፋና ኦንላይን ትምህርት ቤት።